እህቶቼ ይኸውላችሁ ባለፈው ያሳየኋችሁ ገብስ ማለት ነው። ገብሱ ይኸውላችሁ ብቅሉ እንደዚህ በቅሏል። አያችሁት? በጣም የሚያምር የሀገራችን የሀገር ቤት ብቅል ጠላ ለመጥመቅ ይኸውላችሁ እንደዚህ ነው ገብሱን ያበቀልኩት። ይሄ ነው ብቅል። አያችሁት? ብቅል እንዲህ አድርጌ ያው በቃ አበቀልኩት ማለት ነው። በቀደም ያሳየኋችሁ ይሄው እንደዚህ አድርጌ አሁን እያሰጣሁት ነው ማለት ነው። በቅሏል፣ በደንብ በቀለ። እያችሁት እና ያው ጠላ ባለን በምናገኘው ነገር አዘጋጅተን መጥመቅ እንችላለን። እንደዚህ ከየትኛውም ቦታ ላይ ሆነን መጥመቅ እንችላለን። ሰላም ሰላም፣ የእምነቴን አልክድም ቤተሰቦች እንደምን አላችሁልኝ? እኛ ክብር ለመድኃኒዓለም በጣም ደህና ነን። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ ደግሞ ማለት ነው ለእናንተ ጠላ ለፋሲካ ልጠምቅ ነው። ጠላ ለመጥመቅ ምን ምን ያስፈልገኛል የሚለውን አሳያችኋለሁ ማለት ነው። ያው ጠላ ስጠምቅ እኔ ልክ እንደ ሀገር ቤቱ እንዳደግኩበት እንደ ገጠሩ ነው የምጠምቅ ማለት ነው። ምን ምን ያስፈልጉኛል፣ ምን አይነት ግብአቶች ነው የሚያስፈልጉኝ የሚለውን አሳያችኋለሁ። ተከታተሉ ማለት ነው። በመጀመሪያ በዚህ ነው የምጠነስሰው። እንደምታዩት ታዩት እንደሆነ በጣም ታጥኗል ማለት ነው። ይኸው ጠቁሮ ነው የምታዩት። በጣም የታጠነ ትልቅ እንትን አለኝ። ከዛ ሲቀጥል ደግሞ እዚህ ጋር ያለው ማለት ነው። ይሄም ታጥቦ ታጥኗን። ይሄኛውን የማደርገው ለጠላ ሊጥ ለቂጣ ማቡኪያ ማለት ነው። ለሊጡ ነው የሽሎ ቂጣ መጋገሪያው ሊጥ በዚህ ነው ማቦካው ማለት ነው። ይሄ ደግሞ በዚህ የምጠነስስበት የድፍድፉ መጠንሰሻ ነው። እንደምታዩት ጥቁር እስከሚና ያጠንኩትኝ ያጠንኩት ደግሞ እንደምታዩት በዚህ በወይራ ቅጠል ነው የታጠነ ማለት ነው። በወይራ ቅጠል ታጥኗል። ይህን ካደረግን በኋላ የጠላ ግብአቶችን ለማሟላት ማለት ነው ምንድን ነው የሚያስፈልጉን፣ ምንድን ነው ማድረግ ያለብን? በመጀመሪያ ብቅል አለኝ ከዚህ ጋር ማለት ነው። ከዚህ ጋር ይሄው እንደምታዩት ይሄ ተፈጭቶ የተዘጋጀ ብቅል አለኝ። ያው ራሳችሁ የምትጠምቁትን ያህል ለስንት ኪሎ መጥመቅ እንዳለባችሁ የምትወስኑት ራሳችሁ ናችሁ ማለት ነው። እኔ ግን አሁን ከዚህ ላይ ያለኝ ከግማሽ ኪሎ ብቅል ነው ያለኝ። ጌሾ ደግሞ ከዛ ይበልጣል ማለት ነው። ከግማሽ ኪሎ ይበልጣል። ጌሾ እንደምታዩት ይኸው እዚህ ጋር አለ። ከግማሽ ኪሎ 3 ሩብ ማለት ነው። እዚህ ጋር ደግሞ እንደምታዩት እንትን አለኝ፣ ሶሌት የሚባለው ዱቄት አለኝ። በማንኛውም ሀገር የሚገኝ ነው ይሄ ሶሌት ዱቄት ከሱፐር ማርኬት የሚገዛ ሽርክቱ ዱቄት ነው ማለት ነው። ማንኛውም ቦታ ላይ ማግኘት ይቻላል። እዚህ ጋር ያለኝ ግን ዳጉሳ ዱቄት ነው። የሀገራችን original ዳጉሳ ዱቄት ይኸውላችሁ እዚህ ጋር አለኝ። ከዚህ ጋር 2 ኪሎ ዳጉሳ ዱቄት አለኝ። ከዚህ ጋር 2 ኪሎ ሽርክት ዱቄት አለኝ ማለት ነው። ከዚህ ጋር እንግዲህ ጌሾውን 3 ሩብ ነው ያልኳችሁ፣ ብቅል ከግማሽ ኪሎ፣ ከዛ ደግሞ ያልተፈጨ ገና ያልተቆላ ገብስ አለኝ ማለት ነው። ይህን ገብስ ደግሞ ማለት ነው ቆልቼ በኋላ ቂጣውን ከጋገርኩ በኋላ ዶሮቄት ነው ማደርገው ማለት ነው። አሁን የማደርገው ብቅልና ጌሾንን እጠነስሳለሁ ወደዚህ ማለት ነው። ስለምታዩኝ ተከታተሉ። እንደምታዩት ማለት ነው ብቅሉንና ጌሾውን ይኸው በዚህ መልኩ እንደዚህ አነሰስኩት ማለት ነው። ይሄ ብቅልና ጌሾውን እንግዲህ እንደዚህ አድርጌ ተዋለሁ። እኔ ብዙ ቀንም አላቆየውም። አንድ ቀን አዳር በኋላ ቂጣውን ጋግሬ እዚህ ጋር ጨምረዋለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ይሄው ሊጡን አብኩቻለሁ ማለት ነው። እንደምታዩት ከዚህ ጋር የዳጉሳውንና ያሳየኋችሁን ሽርኩቱን ዱቄት እንደዚህ አብኩቻለሁ። የሲቦካ መጋገር ነው ማለት ነው።